አማርኛ ቋንቋ ከኢትዮጵያ ሊወጣ ነው። ለመሆኑ ከአማርኛ ቋንቋ ጋር ያለው አዲስ ነገር ምንድን ነው? በሳውዲ በስቃይ ላይ ላሉ ወገኖቻችን የምስራች ተሰምቷል። ሙሉ መረጃውን እንነግራችኋለን። በአዲስ አበባ ከቅርብ ጊዜ ወዲህ መኪኖች ከነነፍሳቸው እየተሰወሩ ነው። በ6 ወራት ውስጥ በርካታ መኪናዎች ተሰውረዋል። እንዴትና በማን ስርቆቱ ይከናወናል? ለጥንቃቄ የሚረዳችሁ ዘንድ ዝርዝሩን እንነግራችኋለን። ፔንሲዮን ውስጥ የነበሩ ፍቅረኛሞች በእሳት ሕይወታቸውን አጡ። ስለዚህ አሳዛኝ ክስተትም ታዳምጣላችሁ። ከአድዋ ሚዲያ ጋር አብራችሁን ቆዩ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ ጋዜጣዊ መግለጫቸውን ሰጥተዋል። በመግለጫቸውም የተለያዩ ነጥቦችን አንስተዋል። የአስቸኳይ ጊዜ አዋጁ በመነሳቱ ለሰላም ምክክሩ ገንቢ ሚና እንዳለው በመግለጫቸው አንስተዋል። ህወሓት ጸብ በማጫር የእርዳታ ስራውን እያንጓተተ ስለመሆኑም ገልጸዋል። የኢትዮጵያ መንግስት ከተመድ ጋር በጋራ ለመስራት ፍላጎት እንዳለው የገለጹ ሲሆን በተግባር እያሳየ መሆኑንም የተመድ ምክትል ጸሐፊ አሚና መሐመድ መናገራቸውን አንስተዋል። በኢትዮጵያና ሱዳን መካከል ከታላቁ ህዳሴ ግድብና ከድንበር ጋር በተያያዘ በሰላማዊ መንገድ ለመፍታት ውይይት መደረጉንም ገልጸዋል። የመተማ ገለባት መንገድ እንደቀደመው ሁሉ ለዜጎች እንቅስቃሴ ክፍት እንዲሆን ከሱዳን መንግስት ጋር ንግግር መደረጉንም ማንሳታቸውን የዘገበው ኢዜአ ነው። በዚህ ምክክራቸው ላይ የአማርኛ ቋንቋ የአፍሪካ ህብረት የስራ ቋንቋ እንዲሆን እንቅስቃሴ ለመጀመር መታሰቡን በመግለጫቸው አምባሳደር ዲና ተናግረዋል። በዚህም አማርኛ ከኢትዮጵያ የስራ ቋንቋ በተጨማሪ የአፍሪካ የስራ ቋንቋ ሊሆን ነው ተብሏል። ቀደም ሲል ሌሎች ሀገራት ቋንቋውን ቢፈልጉም በህወሓት ሴራ ምክንያት የስራ ቋንቋ ሳይሆን ቀርቷል። አማርኛ የኢትዮጵያ መደበኛ ቋንቋ ነው፣ አሁን ደግሞ የአፍሪካ ይሆናል ሲሉ ተናግረዋል። ከሴማዊ ቋንቋዎች እንደ ሂብራይስጥ ወይንም አረብኛ አንዱ ነው። በአፍሪካ ውስጥ ደግሞ ከምዕራብ አፍሪካ ሀውሳና ከምስራቅ አፍሪካው ስዋሂሊ ቀጥሎ ሶስተኛ ቦታን የያዘ ነው። እንዲሁም 8.6 ሚሊየን ያክል ህዝብ ተናጋሪ ነው። አማርኛ ከአረብኛ ቀጥሎ ትልቁ ሴማዊ ቋንቋ ነው። የሚጻፈውም በአማርኛ ፊደል እንደሆነ ይታወቃል። አማርኛ ከአረብኛና ከዕብራይስጥ ያለው መሰረታዊ ልዩነት እንደ ላቲን ከግራ ወደ ቀኝ መጻፉ ብቻ ነው። ይሄ ደግሞ ለአፍሪካ ህብረት የስራ ቋንቋነት እንዲመረጥ ያስችለዋል ሲሉ ነው የተናገሩት። ወደ ሳውዲ አረቢያ እናምራ። የሳውዲ አረቢያ ወገኖች ሰቆቃ ሊበቃ እንደሆነ ሰምተናል። በሳውዲ አረቢያ በችግር ላይ ያሉ ኢትዮጵያውያን ወደ ሀገር ቤት ለመመለስ እየተሰራ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። በቅርቡ በገንዘብ ሚኒስትሩ አህመድ ሺዴ የተመራ ልዑክ ወደ ሳውዲ በማምራት በዜጎች ሰብአዊነት ዙሪያ የተወያዩ መሆኑንና ዜጎቹን ለመመለስ በሚቻልበት ሁኔታ ላይ ኮሚቴ ተዋቅሮ እየተሰራ መሆኑን አምባሳደር ዲና ሙፍቲ ገልጸዋል። ነገር ግን ስራው በፍጥነት ተግባራዊ ለመሆኑና ሌሎች ስራዎች ላይ ምን እየተሰራ እንደሆነ አልተጠቀሱም። ይሁንና ዋናው መሰራት ያለበት በሀገር ውስጥ በሚደረገው ህገወጥ ስደት ላይ መሆኑን አምባሳደር ዲና ሙፍቲ አጽንኦት ሰጥተው ተናግረዋል። በሳውዲ ወገኖቻችን ችግር ላይ መሆናቸውን የተናገሩት ዛሬ በሰጡት ጋዜጣዊ መግለጫቸው ነው። አድዋ ሚዲያን እያዳመጣችሁ ነው ከኛ ጋር ያላችሁት። ወደ ሌላው መረጃችን እንለፍ። በአዲስ አበባ በ6 ወራት ውስጥ 74 ያክል መኪናዎች መሰረቃቸውን የአዲስ አበባ ፖሊስ ኮሚሽን ለኢትዮ ኤፍኤም አስታውቋል። በአንድ ወቅት ለአዲስ አበባ ከተማ ፈተና ሆኖ የቆየው የመኪና ስርቆት ጉዳይ አሁንም መፍትሄ አልተገኘለትም ነው የተባለው። በመዲናዋ ባለፉት 6 ወራቶች ብቻም 74 ያህል መኪኖች መሰረቃቸውን የተናገሩት ኮማንደር ፋሲካው ፈንታ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር በሁለት ጭማሪ አሳይተዋል ብሏል። መኪኖቹ አብዛኞቹ የሚሰረቁት ለባለቤት ቅርብ በሚባሉ ሰዎች አማካኝነት እንደሆነ ነው የተናገሩት። እንደዚሁም በሰዎቹ እንዝላልነትና ቸልተኝነት ይሰረቃሉ ሲል ፖሊስ ኮሚሽነሩ አስታውቋል። መኪና ጣቢያዎችም ለመኪና ስርቆት ከፍተኛ አስተዋጽኦ እንደሚያደርጉ ነው ኮሚሽነር እና የሕዝብ ግንኙነት ኃላፊ የሆኑት ኮማንደር ፋሲካው ፋንታ ለኢትዮ ኤፍኤም የተናገሩት። የመኪና ስርቆት ከባድ ከሚባሉ የወንጀል አይነቶች እንደሚመደብ የተናገሩት ኮማንደሩ አሁን ባለው ነባራዊ ሁኔታ 12 13% መቀነስ ተችሏልም ብሏል። የከባድ ወንጀሎች ቁጥር የቀነሰበት ዋነኛው ምክንያት ፖሊስና ሕብረተሰቡ ተቀናጅተው በመስራታቸው ነው ሲሉ ተናግረዋል። መኪኖቹ ከተሰረቁ በኋላ ቀለማቸው ተቀይሮላቸው ይነዳሉ፣ ለመለዋወጫነት ይታረዳሉ። የተሰረቁትም በተደራጀ ግለሰብ ወይንም ትራፊክ ነኝ ውረዱ፣ ደህንነቱን ላረጋግጥ በሚሉ ሰዎችና ቁልፍ ወስደው በሌሊትም በቀንም እነዚህ መኪናዎች ሰብረው እንደሚሰወሩና እንደሚሰርቁ ነው የተናገሩት። እንድትጠነቀቁም ተነግሯቸዋል። ወደ ሌላኛው መረጃችን እንለፍ። የእሳት አደጋ አጋጥሟል። ከሰሞኑ በእሳት አደጋው አማካኝነት ደግሞ ፔንሲዮን ወይንም መኝታ ክፍል ውስጥ የነበሩ ጥንዶች ሕይወታቸው ተቀጥፏል። በእንግዳ ማረፊያ ወይንም ፔንሲዮን የደረሰው ድንገተኛ የእሳት አደጋ ለጊዜው ማንነታቸው ያልታወቁ የጥንዶችን ሕይወት ቀጥፏል። በአቃቂ ክፍለ ከተማ ወረዳ 6 በተለምዶ ዘንባባ ጠጅ ቤት አካባቢ በሚገኝ የንግድ ቤቶች ላይ የካቲት 9 ሌሊት ላይ ከ8 ሰዓት ከ42 ደቂቃ ገደማ የተነሳው የእሳት አደጋ በአንድ መኝታ ክፍል ውስጥ ተኝተው የነበሩ ሁለት ሰዎችን አሳጥቷል። የእሳትና ድንገተኛ አደጋ የሕዝብ ግንኙነት ባለሙያው አቶ ንጋቱ ማሞ በአደጋው ሕይወታቸው ያለፈውን የሁለቱን ግለሰቦች ማንነት እንዲሁም የአደጋውን መነሻ ምክንያት ፖሊስ እያጣራ እንደሆነ ነግረውናል። ሁለቱ ግለሰቦች ሕይወታቸው ያለፈው በፔንሲዮን ወይንም በእንግዳ ማረፊያ ክፍሉ ላይ ድንገተኛ እሳት በመከሰቱ ነው። እሳት አደጋው አራት በሚሆኑ የንግድ ሱቆች፣ የሸቀጣሸቀጥ መደብር፣ ምግብ ቤት፣ ጸጉር ቤት እንዲሁም ግሮሰሪን ጨምሮ ሁለቱ ጥንዶች ሕይወታቸውን ያሳጣ የመኝታ ክፍል ላይ የደረሰ ከፍተኛ ጉዳት እንደሆነ ነው የተነገረው። በአደጋው ምክንያት በአንድ መኝታ ክፍል ውስጥ ተኝተው የነበሩ ሁለት ጥንዶች ሕይወታቸው ከማለፉም በተጨማሪ በአደጋው የሶስት ሰዎች ሕይወትን ማትረፍ ተችሏል። 700 ሺህ ብር የሚገመት ንብረት ሊወድም ችሏል ነው የተባለው። የእሳት አደጋውን ለመቆጣጠር 3 የእሳት አደጋ ተሽከርካሪዎች የተሰማሩ ሲሆን 30 በሚሆኑ የእሳትና ድንገተኛ አደጋ ባለሙያዎች በአንድ ሰዓት ጊዜ ውስጥ እሳቱን ለመቆጣጠር መቻሉን አቶ ንጋቱ ነግረውናል። በተጨማሪም የካቲት 9 ከምሽቱ 11 ሰዓት ከ50 አካባቢ በኮልፌ ቀራኒዮ ወረዳ 5 ልዩ ቦታው አየር ጤና አካባቢ በመኖሪያ ቤት ላይ በተነሳ የእሳት አደጋ ከ100 ሺህ በላይ የሚገመት ንብረት ሲወድም ከ200 ሺህ በላይ ንብረት ደግሞ ለማትረፍ መቻሉንም ሰምተናል። በዚህኛው አደጋ የሰው ሕይወት ላይ የደረሰ ምንም አይነት ጉዳት የለም ነው የተባለው። ህብረተሰቡ የንግድ ድርጅቶች ለእሳትና ለሌሎች ድንገተኛ አደጋዎች ምክንያት እየሆኑ ስለሆነ ጥንቃቄ ሊደረግበት ይገባል። ሰው ስራ ቦታውን ለቆ ወደ መኖሪያው ሲያመራም ምንድነው የተሰኩ የኤሌክትሪክ መስመሮች አሉ ወይ? ያልጠፉ መብራቶች፣ ቀን ስንጠቀምባቸው የነበርናቸው ቁሳቁሶች ለእሳት ያጋልጡናል ወይ? የቶቹ መስተካከል አለባቸው፣ የቶቹ መነቀል አለባቸው የሚለው ላይ እርግጠኛ ሆኖ እነዚህ ነገሮች መከላከል ይኖርበታል ብሏል። የእሳት አደጋዎች በአብዛኛው የሚያጋጥሙት ተጠጋግተው በተሰሩ የንግድ ሱቆች ላይ ነው። ፍግታውን የመቀጣጠል ኃይሉንና በቶሎ ደግሞ ከአንዱ ወደ አንዱ የመተላለፍ አቅሙን ስለሚጨምር እንደዚህ አይነት ቦታዎች ላይ ጥንቃቄ ይደረግ የሚል መልእክታቸውን አስተላልፈዋል። በቤት አካባቢም የሚታይ ነገር አለ። እናቶቻችን ቤት ውስጥ የሚጠቀሙባቸውን እሳቶች ተዳፍኖ ይቀመጥ፣ ጠዋት እጠቀመዋለሁ በሚል ሳያጠፉት ወይንም ትንሽ ፍም ብቻ ነው ያለው ብለው ተዘናግተው ሊያስቀምጡ ይችላሉ። ትንሽ የተባለው እሳት ግን ተቀጣጥሎ ሌላ አደጋ ሊያደርስ ይችላል፣ ወይንም የመታፈን ችግርንም ስለሚያጋጥም እንደዚህ አይነት ጥንቃቄዎች ሊደረጉ ይገባል ይላሉ ኮማንደሩ። አሁን ያለንበት ወቅት ነፋሻማ ነው። ንፋስ በቀላሉ ደግሞ እሳትን ከአንድ አካባቢ ወደ ሌላ አካባቢ ይዞ አደጋውን ሊያደርስ ሊያባብስ ስለሚችል ጥንቃቄ ጥንቃቄ ሊለየን አይገባም ይላሉ። በዚህ በእሳት ዙሪያ ላይ አደጋ ያጋጠማቸው በሙያቸውም ተያያዥ ስራዎችን የሚሰሩ ሰዎች ሁላችንም ጥንቃቄ አይለየን። ለዛሬ የያዝነው ይሄን ነበረ። አበቃን። መልካም ጊዜ።